ዝሆኔ በሽታ ስያሜው የመጣው በዋናነት በሽታው በአብዛኛው እግር አካባቢ ስለሚከሰት የእግር እብጠትን ያመጣል። የእግር እብጠቱ structurally ከዝሆን እግር ጋር የመመሳሰል አይነት ባህሪ ስላለው ነው ዝሆኔ የሚል ስያሜ ያገኘው። በዝሆንነት እኛ ሀገር ላይ የሚጠሩት ሁለቱ ናቸው። ተላላፊ የሆነ ዝሆኔና ተላላፊ ያልሆነ ዝሆኔ ብለን በሁለት ነው የምንከፍለው። ተላላፊ የሆነ ዝሆኔ በብዛት ቆላማ አካባቢዎች ላይ የሚገኝ ሲሆን በአይን በማይታይ ተዋሃስ፣ Wuchereria bancrofti የሚባል ተዋሃስ አለ። በዛ አማካኝነት በወባ ትንኝ ከሰው ወደ ሰው የሚተላለፍ ሲሆን ተላላፊ ያልሆነ ዝሆኔ በአብዛኛው ኢትዮጵያ ውስጥ የሚገኘው በብዛት እሳተ ገሞራ ወጥቶ የበረደበት አካባቢ ላይ በሚገኝ ቀይ አፈር ላይ ለረጅም ጊዜ ከመራመድ የተነሳ የሚመጣ ነው። ሁለቱም በዋናነት አንዱ በተዋሃስ አማካኝነት፣ ሌላኛው ደግሞ በ mineral particle አማካኝነት የሰውነት ፈሳሾቹ መዘዋወሪያ በመዝጋት እብጠት በማስከተል ነው በሽታው በዛ መልክ እብጠትን እንዲያሳይ የሚያደርገው ማለት ነው። ምልክቶቹ እንግዲህ ያው በብዛት ጅምር አካባቢ ያሉ ምልክቶች አሉ፣ በሂደት የሚከሰቱ ምልክቶች አሉ። ተላላፊ ያልሆነን ዝሆኔን ስናይ ጅምር አካባቢ በተለይ የእግርን የላይኛውን ክፍል የማሳከክ ስሜት ይኖራል። የማሳከክ ስሜት ይኖራል። Early stage ላይ ገና ሲጀማምር አካባቢ፣ የታችኛው እግር part ላይ ደግሞ የማቃጠል ስሜት ይኖራል። ቀስ እያለ እነዚህ የ mineral particle ኦቹ ዘጋግተው ፍሳሽ እንዳይዘዋወር ያደረገ ሲሄድ እብጠቶች ይኖራሉ። ጠንከር ያሉ እብጠቶች ይኖራሉ። እነዚህ እብጠቶች በሂደት ቁርጭብት ሆነው ከፍ ብለው ይታያሉ። ይሄ በሽታ ብዙ ጊዜ ተላላፊ ያልሆነውን ዝሆኔ ስናይ በአብዛኛው ሰዎች ላይ የሚታየው ያው በሁለት እግር ስለሚራመዱ የበሽታው ሁኔታ በሁለት እግር ላይ የመገለጽ ባህሪ አለው። በሁለት እግር ላይ መገለጽ ብቻ ሳይሆን ከታች እብጠቱ ወደ ላይ ነው የሚመጣው። ግን ተላላፊ የሆነ ዝሆኔ ስናስብ parasite ኡ ገብቶ አብዛኛውን ጊዜ በዘጋበት አካባቢ ላይ ነው እብጠቱ የሚታየው። ይህም ንፍፊት አካባቢ ጀምሮ ወደታች ሊወርድ ይችላል። አንዳንዴ ለሴቶች ጡት አካባቢ፣ እዛው አካባቢ ላይ lymphatic system ኡን ዘግቶ ከሆነ ጡት አካባቢ ላይ እብጠት ሊያሳይ ይችላል። እጅ አካባቢ ከሆነ የእጅ ላይ እብጠት ሊታይ ይችላል። የእግሩን ስናይ ግን በአብዛኛው ጊዜ የእግር እብጠቱ አንድ እግር ላይ በአብዛኛው የመታየት እድሉ ሰፊ ነው። እነዚህ በሽታዎች ከፍተኛ የሆነ ጉዳቶች አሉት። ማህበራዊ፣ ስነ ልቦናዊ እና ኢኮኖሚያዊ ጫናው ከፍተኛ ነው። በማህበራዊ ጫናውን ስናይ በአብዛኛው እነዚህ እግር እብጠት ያለባቸው፣ ዝሆኔ ያለባቸው ሰዎች በማህበረሰብ ይገለላሉ እና ይህ መገለሉ ደግሞ ከፍተኛ የሆነ ስነ ልቦናዊ ጫና ነው ህሙማኑ ላይ የሚያደርሰው። ከመገለሉ የተነሳ suicide attempt የማድረግ ሁኔታዎች አሉና economically ም ስናይ ብዙ ጊዜ ጤናማ ከሆኑ ሰዎች አንጻር 50% ምርታማ የመሆን እድላቸው ይቀንሳል። ብዙውን ጊዜ አልጋ ላይ እንደተኙ ነው የሚሆኑት። ከአልጋ ስለማይንቀሳቀሱ፣ እግር ላይ ህመም ስላለ ማሳ ውስጥ ገብተው ማረስም አይችሉም እና ከጤናማ ሰው አንጻር ሲታይ 50% ምርታማ የመሆን እድላቸው ይቀንሳል እና ጫናው እጅግ በጣም ከፍተኛ ነው። ወደ አፍሪካ ስንመጣ ወደ 10 ሀገራት አካባቢ ናቸው በዚህ በሽታ በብዛት የሚጠቁት። ከነዛ ውስጥ ትልቁን ጫና የምትይዘው ኢትዮጵያ ናት። በተለይ ተላላፊ ያልሆነው ዝሆኔ ላይ። በክልል ደረጃም ስናይ አሁን ትልቁን ድርሻ የሚይዘው የደቡብ ክልል ነው። በተለይ እነዚህ ተጋላጭ ናቸው ተብለው ከሚታሰቡ አካባቢዎች ውስጥ እስከ 8% ደቡብ ክልል ውስጥ በሽታውን እናገኛለን። አማራና የኦሮሚያን ስናይ ተቀራራቢ ነገር ነው የምናየው። Almost ወደ ተጋላጭ የሆኑ አካባቢዎች ላይ 4% የሚያክል የማህበረሰብ ክፍሉ ተላላፊ ያልሆነ ዝሆኔ ይታይበታል ተብሎ ነው የሚታሰበው። እንደ ሀገር ግን ስናይ almost ወደ 35 ሚሊዮን የሚያክል ህዝብ ለዚህ በሽታ ተጋላጭ በሆኑ ቦታዎች ላይ ነው የሚገኘው።
በሽታውን ለመከላከል ያው ለሁለቱም የተለያየ መንገድ ነው። ተላላፊ ለሆነው ዝሆኔ እንደገለጽኩት በወባ ትንኝ አማካኝነት ነው የሚመጣው። ስለዚህ አጎበር ወይም ዛንዝራን በተገቢው መጠቀም ወባን ብቻ ሳይሆን በዚህ መልክ በተለያዩ እነዚህ ትንኞች አማካኝነት ሊመጡ የሚችሉ በሽታዎችን ጭምር ይከላከላልና በተመሳሳይ ለዚህ ተላላፊ ለሆነው ዝሆኔ በመከላከሉ ረገድ ትልቁን ድርሻ ይጫወታል። ሁለተኛው እንግዲህ የማህበረሰብ አቀፍ የመድኃኒት ስርጭት አለ። እነዚህ በሽታዎች በተለይ ተላላፊ የሆነ ዝሆኔ ባለበት አካባቢ ላይ በአመት አንድ ጊዜ የሚሰጥ የመድኃኒት ስርጭት አለ። ያንን የመድኃኒት ስርጭት በማህበረሰብ ደረጃ የሚሰጠውን በተገቢው መውሰድ ያስፈልጋል። ሶስተኛው እነዚህ ህሙማኑን እንግዲህ ሕክምናው በተለይ እብጠት ሲኖር ሕክምና አለው። አነስተኛ ቀዶ ጥገና ሕክምና ይሰጣል። ይህንን ማድረጉ ተላላፊ ለሆነው ዝሆኔ አስፈላጊው ለማከሙም ለመከላከሉም አስፈላጊ ሆኖ ነው የምናገኘው። ተላላፊ ያልሆነውን ዝሆኔ ስናይ እንደነገርኩ ከጅምሩ ሰዎች ጫማ ባለማድረጋቸው ነው በሽታው የመጣው። የመጀመሪያው ስራ ጫማ መጫመት ላይ መሰራት አለበት። በእርግጥ ያው እንደ አገርም ታቅዶ እስከ 2030 ሁሉም ሰው ጫማ እንዲያደርግ ለማድረግ ነው የሚታሰበው። ስለዚህ ጫማ እንዲያደርጉ ማስተማር ያስፈልጋል። ማህበረሰቡ ሁለቱን ነገር በተለይ ስለ ሁለቱ በሽታዎች ሲያስብ አንደኛው ተላላፊ መሆኑን ማወቅ መቻል አለበት። አንደኛው በሽታ ተላላፊ መሆኑን፣ በተለይ ተላላፊ የሆነው ዝሆኔ በትንኝ አማካኝነት የሚተላለፍ መሆኑን ማወቅ፣ ያንን ደግሞ በመከላከል የሚቻል መሆኑን የወባ ኬሚካል የተነከረ አጎበር በማድረግ ወይም ዛንዚራ በመጠቀም መከላከል እንደሚችሉ ያንን ማወቅ መቻል አለባቸው። ሁለተኛ የታመሙ ሰዎች መታከም እንደሚችሉ ማህበረሰቡ ማወቅ መቻል አለበት። ሕክምናው ባለው በአቅራቢያው ባሉ ጤና ተቋማት ውስጥ ሕክምና ያለው መሆኑን ሊያውቁ ይገባል። የመድኃኒት ስርጭቶቹ በሚሰጡበት ወቅት በተገቢው ማንም ሰው ሕክምናውን እንዳያጣ ማድረግ መቻል አለባቸው። እንዲያገኝ ማህበረሰቡ ማድረግ መቻል አለበት። በተመሳሳይ ተላላፊ ባልሆነው ዝሆኔ ላይም አሁን ያለው አንዱ የጫማ ህጻናትን ማስደረግ ብንችል ቢያንስ እንዳይከሰት ማድረግ እንደሚቻል ማወቅ አለባቸው። ሁለተኛ ከተከሰተ ኋላ የሚከሰተው ሕክምና ቢያንስ ጤና ጣቢያዎች ላይ መኖሩን ማወቅ መቻል አለባቸው። ያንን ቀርበው ሕክምና በጀመሩ በ3 ወር ውስጥ ትልቅ ለውጥ ያሳያሉ ሰዎች። ስለዚህ ያንን ሕክምና አቅራቢያ ላይ ወዳለ ጤና ጣቢያ ቀርበው ሕክምናውን ቢጀምሩ ከምንም በላይ በጣም የሚገርም ውጤት የሚያሳየው እግርን በሳሙናና በውሃ በማጠብ ብቻ ትልቅ ለውጥ በተለይ ተላላፊ ባልሆነ ዝሆን ላይ ይመጣል።